ዛሬ እንግዲህ እዚህ ጋር ምስሉ ላይ የምትመለከቱት የአብርሽ ምኑ ነው። ፍቅር ደግሞ እንግዲህ ይቅርታ ጠይቃለች። ቪዲዮ ያለቀቀችበት ምክንያት እነግራችኋለሁ ማለት ነው። ብዙ የምታወሩ ሰዎች አላችሁ። ሩታ ብር ወዳድ ናት፣ ሩታ ብር ትወዳለች፣ ሩታ ብር ትፈልጋለች ያላችሁ ማለት ነው። ምድረ ወረኛ ሁላ ማለት ነው። እናንተ ብር አትፈልጉም? እስኪ ንገሩኝ። እንደው በየቦታው ተሰዳችሁ ያላችሁት ቀን ከሌት ስትፈጉ የምትውሉት እንደው ብር ፈልጋችሁ አይደለ? ታው ታው። ሩታ ደግሞ ብር ፈላጊ ሳይሆን ፍቅር ፈላጊ ናት ማለት ነው። የእውነቴን ነው የምላችሁ። እና አብዛኞቻችሁ ብር ፈልጋ ብር ማን ብር የሚጠላ? የእውነት ብር የሚጠላ ሰው የለም። እንደዚህ ስትስገበገቡ ስትውሉ የምታድሩት ብር ፍለጋ ነው ሁላችሁም ማለት ነው። ስለዚህ በማንኛውም ቦታ ይሆን እከሌ ብር ፈልጎ ነው፣ እከሌ ብር ትወዳለች አትበሉ። በቃ በምትሉበት ምክንያት መንስኤ አውጡና በዛ ተናገሩ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። በነገራችን ላይ subscribe አድርጉ፣ ለቤት አዲስ የሆናችሁ ማለት ነው። Subscribe አታረጉም? Subscribe አድርጉ፣ like አድርጉ፣ share አድርጉ። አይከፈልበትም። እኔ ቅመሟ እህታችሁ ነኝ ማለት ነው። እና ያው በስድብም እያጥረገረጋችሁኝ ነው፣ አጥረግርጉኝ፣ እቀበላለሁ። ስድባችሁንም ጥሩ አመለካከታችሁን ሁሉንም እቀበላለሁ፣ ችግር የለብኝም ማለት ነው። እና ዛሬ በአንድ ቪዲዮ መጥቼላችኋለሁኝ። እንግዲህ በባለፈው ቪዲዮ አብርሽ እና ማነው ቶፋ ማለት ነው በሰሩት ውድድር ጨዋታ ያው እንግዲህ አብርሽ ቲክቶክ ላይ መጥቶ ተናግሯል። ራሱ ምሳ እንኳን እራት እንኳን አልጋበዘንም፣ እራት እንኳን አልበላንም። እንኳን አይደለም ቀርቶ ያንን 50,000 ብር ልንቀበለው እራት እንኳን አልበላንም። ልጋብዛችሁ ሲለን አንፈልግም ነው ያልነው። ስለዚህ ምንም አልተወሰደም። ደግሞ ብዙ ሰዎች ሩታ ትሰማለች፣ ሩታ ትናደዳለች፣ ሩታ በቃ የሆነ ስሜት ውስጥ እንድትገባ ብላችሁ ቪዲዮ የምትሰሩ ሰዎች ካላችሁ የሚሰማላችሁ የለም። ማንም አይሰማም። ሩታ ሚዲያ አትጠቀምም። ቪዲዮ ላይ ትምጣ እንጂ እንደዚህ ዙራ ተዟዙራ የማንንም ቪዲዮ የማንንም record አታዳምጥም ተብላችኋል ማለት ነው። ስለዚህ እያንዳንዳችሁ ማለት ነው በቃ ለሰው ጥሩ ነገር ተመኙ፣ ለሰው ጥሩ ነገር አስቡ፣ አትሳደቡ። ነውር ነው። ሰው አይሰደብም። ሰው ሰው አይሰደብም። ስለዚህ እንግዲህ ትናንትና ማታ ቲክቶክ ላይ አብርሽ መጥቶ ተናግሯል ማለት ነው። ተጠቃሚ ተጠቃሚ አይደለችም እሷ። እሷን ለማናደድ ብዙ የምታረጉት ነገር ካላችሁ ይሄ ስህተተኛ ነው ማለት ነው። ስለዚህ ብዙዎቻችሁ ያው በብሩ የተነሳ ሩታ ስግብግብ ናት እያላችሁ ነበረ። ያው ስግብግብ አይደለችም፣ ለፍቅር ነው የተስገበገበችው እንጂ ለብር አልተስገበገበችም ለማለት ፈልጌ ነው ማለት ነው። እና ያው ለሁላችሁም መልስ ይሆናል ብዬ አስባለሁኝ። ማዳመጥ መስማት ትችላላችሁ ማለት ነው፣ ቲክቶክ ላይ ሄዳችሁ ማለት ነው። እና ብዙዎቻችሁ ብዙ እያወራችሁ ነበረ፣ ብዙ ብዙ የሌለ ነገር ማለት ነው። እና ዙራችሁ ዙራችሁ ያው ብር ስለምትወድ ነው አላችሁ ማለት ነው። በነገራችን ላይ እኔ ብር አልጠላም፣ የእውነቴን ነው የምላችሁ። እኛ እናት አባቶቻችንን ሳናይ ስንት ዓመት ሙሉ ተሰድተን ስንት ዓመት ሙሉ ማውራት መጫወት አቅቶን አይደለም፣ ብር ፈልገን ነው። መሄድ ከነሱ አጠገብ መሆን አቅቶን አይደለም፣ መሄድ ፈልገን ነው። እና ብር አብልጣ ከእናት ከአባቷ ተለየች የምትሉ ሰዎች ሚስጥሩን የሚያውቅ ሰው የለም። ቡታጀራ ላይ ብዙ ሚስጥር አለ ማለት ነው። ስለዚህ የተደበከበከ ብዙ ነገር አለ እና ያልጠራ ነገር ስላለ ስለማንኛውም እርግጠኛ ሁናችሁ እንዳታወሩ፣ ስለማንኛውም ነገር ትክክለኛ ነው ብላችሁ እንዳታወሩ ተብላችኋል ማለት ነው። ከራሴ ጀምሮ፣ ከእኔ ጀምሮ። ስለዚህ እሱ ሁለታቸውም ፍቅረኛ አሞች ናቸው፣ ባልና ሚስት ናቸው። በቃ አንድ ላይ አይደሉም የምትሉም ሰዎች አላችሁ፣ አንድ ላይ ናቸውም የምትሉ ሰዎች አላችሁ። ችግር የለውም። ተቀጮቹም እነሱ ናቸው፣ ጥሩ የሚያስቡትም እነሱ ናቸው፣ መጥፎ ነገር የሚደርስባቸው እነሱ ናቸው። ስለዚህ ለሚዲያው ጥሩ ነገር respect ያለው ደስ የሚል ነገር እኔ በበኩሌ እንኳን አይደለም ቀርቶ ሌላ ከማይ ማለት ነው እውነት ለመናገር እነሱም ባይበቃ አለ አይደለ? ምክንያቱም ጊዜው ኑሮ የላይ ላይ ሆኗልና የላይ ላይ የሚሆን የእውነትም ይሁን ትክክለኛ እውነት መስሎ ስለሚታየኝ በጣም ነው የማያቸው፣ በጣም ነው የምወዳቸው ማለት ነው። እና ሲቀጥል ማለት ነው ፍቅር ደግሞ እንግዲህ ያው ቪዲዮ አለቀቅኩ በጣም ይቅርታ ብላለች። Already እኔ ግን አልጠበቅኳትም ነበረ ማለት ነው። የለቀቀች መስሎ ነበር፣ አልገባውም ነበረ ማለት ነው። ያው እንግዲህ አንዳንዴ ሰሞኑን እንግዲህ ወደ ቡታጀራ ኔትወርክ እያስቸገረ ነው ማለት ነው። በዚህ አጋጣሚ ወደ አማራ ክልል ያላችሁ ልጆች እንኳን ደስ አላችሁ። Already data ተለቋል። ልጆቹ አወሪ ጓደኞቼ ማለት ነው። በጣም ደስ ብሎኛል እና ሀገራችንን ሰላም አድርጎልን እኛም ደግሞ ሀገራችን ሂደን ቤተሰቦቻችን እንደዚህ ሀገራችንን የሚያሳዩንና የምናይበት ያድርገን ማለት ነው። እና ያው መጀመሪያው ላይ እንዳያችሁት ልጁን ማለት ነው እንግዲህ መርዳትም የምትፈልጉ ሰዎች ካላችሁ የእርዳታ ጥሪ ነው። እንግዲህ የልጅ በ7 አመቱ ወይም ደግሞ በ6 አመቱ ነው የተገረዘው ማለት ነው። ምክንያቱም እናቲቱ አቅም የላትም።